እንኳን ለልደታ በዓል በሰላም በጤና አደረሳችሁ። በሀገር ውስጥም በውጭም ያላችሁ የሰቅላዬ ወዳጆችና እንዲሁም የመብርሃን ወዳጆች የሆናችሁ፣ አሁን የምገኘው ሰቅላዬ ማርያም ነው። ሰቅላዬ ማርያም ከአዲስ አበባ ለሚነሳ ሰው በደብረ ብርሃን አድርጋችሁ ዘብር ትደርሱና ከዘብር ሰቅላዬ 1 ሰዓት ነው የሚፈጀው። ከመገንጠያው ደግሞ መገንጠያው መድኃኔዓለም አለ። ከመገንጠያውም ደግሞ እዚህ ሰቅላዬ ለመምጣት 1 ሰዓት ከ20 1 ሰዓት ተኩል ይፈጃል። የዚህ ቦታ ያው ለየት የሚያደርገው ከሌሎች ቦታዎች ላይ አንዳንድ ቦታዎች ላይ ሱባኤ ሲገባ ሽምብራ ምናምን ተደርጎ ነው የገዳሙ ስርዓት እንደ የገዳማቶችና ያለው። እዚህ ጋር ግን ሽምጥ የሆነ ምንም አይነት ጸበልም ምንም አይነትም ሽምብራ የሌለው ነው ሱባኤ የሚገባው። እዚህ ሱባኤ ሲገባው ማንኛውም ደዌ ያለበት፣ በእጀሰብም ያለበት፣ የተለያየ አይነት በሽታ ያለባቸው ሰዎች ይፈወሳሉ። እንዲሁም ያላገባ፣ ልጅ የሌለው፣ በብዙ ስቃይ የሚሰቃይ ሰው እዚህ መጥቶ ብዙ ተአምርና ብዙ ምስክርነት ያለበት ቦታ ነውና ሰቅላዬ ማርያም እየመጣችሁ ቦታውንም እየረገጣችሁ ቃል ኪዳኗ ብዙ ነው እና በተለይም ደግሞ ዋሻውም አለ። ዋሻውም ገብታችሁ እያያችሁ በሱባኤውም እየተባረካችሁ በቦታውም ደግሞ ቃል ኪዳን ደግሞ በአባቶች ባለው ስርዓት እየተባረካችሁ እንድትሄዱ ሰቅላዬ ማርያም መታችሁ እንድታዩ በመብርሃን ስም አሳስባለሁ። እዚህ ቦታ ላይ ብዙ ታምራቶች ናቸው ያለው። እጃቸው በደዌ የተያዘ እጃቸው የተፈታ አለ። አይምሯቸው በመተት በምን ያለባቸው ሰዎች መተታቸው ከነሱ ላይ ወጥተው ሰው ሆነው የመሰከሩ ብዙ ሰዎች አሉ። እንዲሁም ደግሞ የሴት ወግ ብዙ ጊዜ የሚያሰቃያቸው ሰዎች እዚህ ቦታ ላይ መጥተው ደግሞ የተፈወሱ አሉ እና እዚህ ቦታ እየረገጣችሁ ከተለያየ በዓለም ላይ ከሚያስጨንቀው ደዌ በሽታ እዚህ ቦታ መታችሁ የምትፈወሱበት ቦታ ስለሆነ ሰቅላዬ ማርያም እየመጣችሁ ቦታውን እየረገጣችሁ የቦታውን ደግሞ የበረከት ምግብም አለ፣ እሱንም እየቀመሳችሁ ብዙ ደዌና ፈውስ የሚፈወስበት ቦታ ስለሆነ መታችሁ እንድታዩ በመብርሃን ስም አሳስባለሁ።
ይህ ታቦቱ ከገዳሙ ወጥቶ እየተንቀሳቀሰ ነው። በእውነት ህዝበ ክርስቲያን ይሄን እያያችሁ ሰቅላዬ ማርያም ገዳም መምጣት እንዴት አይቻልም ትላላችሁና እናቴ ሰቅላዬ ማርያም ገዳም ይህ ቦታው ሁሉም ልጆቿ እንደዚህ አካባቢውም ይሄን ይመስላል። በእውነት ለደጇ ታብቃችሁ።